فأصابهم سيئات ما عملوا فأصابهم አገኛቸው አለ አላሁ ስብሓነሁ ወተዓላ። ምኑን ያገኛቸው? ቅጣት እኮ አገኛቸው። ሰይአቱ ማ ዓሚሉ የመጥፎ ስራቸውም ቅጣት አገኛቸው አለ አላሁ ስብሓነሁ ወተዓላ። ወሓቀ ቢሂም በእነሱ ላይም ወረደባቸው፣ በእነሱ ላይም ወረደባቸው ማካኑ የነበሩበት ነገር ቢሂ በሱ የስተህዚኡን ያላግጡበት የነበሩት ነገር የዛ ቅጣቱ በእነሱ ላይ ወረደባቸው ይለናል አላሁ ስብሓነሁ ወተዓላ። እንግዲህ በቁርአን በሐዲስ በእስልምናና በሙስሊሞች የምናላግጥ ከሆነ አላሁ ስብሓነሁ ወተዓላ በላውን በእነሱ ላይ ያወርድባቸዋል ማለት ነው።
አሜሪካ አለኝ የምትላት ከተማ የብዙ ማለት ነው ባለ ሀብቶችና የብዙ ንብረት መቀመጫ የሆነችው አገር ምን እየሆነች እንደሆነ ለኛ ከበቂው በላይ ትምህርት ነው አይደለ እንዴ? ዱንያ ማለት ያቺ ናት። ዛሬ ትላንት በዱንያቸው ሲደሰቱ የነበሩ እኛ ሙስሊሞች የሰው ልጆች ንብረት ሲጠፋ አንደሰትም። ዛሬ ላኪን ያ ሁላ ዱንያ ጠፍቶባቸው ቁጭ ብሎ እያለቀሱ ነው። ዱንያ ማለት ያቺ ናት አይደለ እንዴ? ዛሬ አሜሪካ ከ50 ቢሊዮን ዶላር በላይ አጣች ነው የሚባለው በቃጠሎ ምክንያት። كأن لم تغن بالأمس ትላንት ውብና የዓለም ማለት አድናቆትን ተሽራ ብዙ visitor ኦች መጥተው ብዙ ነገር የሚሆኑባት ከተማ ዛሬ እየሸሿት ነው። ለዱንያ ብዙም ጨርቅ መጣል አያስፈልግም። ለአኸራችን
ولا تحسبن الله غافلا عما يعمل الظالمون። ወላሂ አላህን አትስበው፣ አላህን አትገምተው። ጋፊለን ዝንጉ ነው ብለህ አላህን እኮ የሚዘነጋ ነው ብለህ አትሰበው፣ አትገምተው። ከምን አማ ያዕመሉ ዛሊሙን ግፈኞች በደለኞች ከሚሰሩት ግፍና በደል እነሱን በዛ በሚሰሩት ግፍና በደል አላህ እነሱን ከመቅጣት እነሱን ከመያዝ አላህ የሚዘነጋ ነው ብለህ ይህን አትሰብ። ምክንያቱም አላህ ስብሓነሁ ወተዓላ ያቆያቸዋል፣ የተወሰነ ያዘገያቸዋል። ለምን ይመለሱና ይመለሱ እንደሆነ ለማየት በዛው ላይ የሚቀጥሉ ከሆነ ግን አላህ ስብሓነሁ ወተዓላ ቅጣቱን በእነሱ ላይ ያወርድባቸዋል ማለት ነው። አላህ ቅጣቱን በእነሱ ላይ ያወርድ።
من هو الله؟ الله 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 هو الرب، هو الإله، هو الواحد، هو الأحد، هو الرحمن، هو الرحيم، هو الملك، هو القدوس، هو السلام، هو المؤمن، هو المهيمن، هو العزيز، هو الجبار، هو المتكبر، هو التواب، هو الواسع، هو الكريم، هو العفو، هو القدير، هو اللطيف، هو الخبير، هو السميع، هو البصير، هو النصير، هو القريب، هو المجيب، هو الرقيب، هو الحسيب، هو القوي، هو الشهيد، هو الحميد، هو المجيد، هو المحيط، هو الحفيظ، هو الحق المبين، هو القهار، هو الخلاق، هو الفتاح، هو الودود، هو الغفور، هو الرؤوف، هو
በዘመናችን ራሳቸውን ቁርአንዮች ብለው የሚጠሩ የሱናን ማስረጃነት በቀጥታም ይሁን በተዘዋዋሪ የሚያስተባብሉ ቡድኖች ተፈጥረዋል። እነዚህ በዑለማዎች ፍርድ መሰረት ሙስሊሞችም ሊባሉ አይገባም። ምክንያቱም የሚያወላዳና ግራ የሚያጋባ ነገር ላይ አይደለም የተሳሳቱት። እነሱ ምንም በቁርአን ራሱ በተወሳ ግልጽ እውነታ ላይ እንዲህ አይነት ጥርጣሬ ለመፍጠር መሞከራቸው ራሱን የቻለ ይሄ ሌላ ከበስተኋላው ተንኮል ያለበት አካሄድ ነው። አላህ ራሱ ቁርአን ላይ መልእክተኛው እንድንከተል አላዘዘም ወይ? ስለዚህ እኔ ቁርአንን ነው የምከተለው ሐዲስን አይደለም። እኔ ዘንድ ዋናው ማስረጃ ቁርአን ነው እንጂ ሐዲስ አይደለም የሚል ሰው ካየህ في الحقيقة ቁርአንን የተከተለ አይደለም። ቁርአንን ነው ከሁሉ በፊት የሚጥሰው። አላህ سبحانه وتعالى وما آتاكم الرسول فخذوه وما نهاكم عنه فانتهوا አላለም? መልእክተኛው የሰጣችሁን ያዙ፣ እሱ የከለከላችሁን ሙሉ ለሙሉ ተዉ፣ ተከልከሉ አላለም? من يطع الرسول فقد أطاع الله፣ መልእክተኛውን የታዘዘ አላህን ታዟል አላለም? وإن تطيعوه تهتدوا፣ እሱን ብትታዘዙ ትመራላችሁ አላለም? ታዲያ እንዴት ነው ከዚህ ሁሉ በኋላ አንድ ሰው አይ እኔ ሐዲስን አይደለም ማስረጃ ማድረግ ቁርአንን ነው የሚለው? ይሄ አደገኛ አካሄድ ነው። የሚደንቃቸው መልእክተኛችን ዓለይሂ ሰላቱ ወሰላም እንዲህ አይነት ሰዎች እንደሚመጡ ተንብየዋል። እነሱን ለማሳመን ይህን ሐዲስ አናቀርብላቸው፣ ምክንያቱም እነሱ ሐዲስን አይቀበሉም። ያው ተሕሲል ሐሲል ይሆናል ማለት ነው። ግን ያው ለሌላው የሙስሊም ማህበረሰብ እንዲህ አይነት ሰዎች እንደሚመጡ ደግሞ መጠቆሙ ተገቢ ነው። في حديث أبي رافع وفي حديث المقدام بن معدي كرب يوشك رجل شبعان على أريكته يحدث بحديث من حديث فيقول لا ما وجدنا في كتاب الله اتبعناه። የሆነ የጠገበ ሰው ትራሱ ላይ ተደግፈው ምናልባት የኔ ሐዲስ ሲናገረው አይ ቁርአን ውስጥ ያለው ይበቃናል፣ ቁርአን ውስጥ ያገኘነውን ነው የምንከተለው የሚል አለ። ሌላኛው ሐዲስ ላይ ألا إني أوتيت القرآن ومثله معه፣ እኔ ቁርአንንና እንደሱ አይነት ሌላን ተሰጥቻለሁ። እንደሱ አይነት አሉት። ሐዲሱን ራሱ እንደ ቁርአን ሌላ ማስረጃ ነው፣ የማይለያዩ የማይነጣጠሉ ናቸው። ለዚህ ነው ሱመ ሲባል ግድ መጀመሪያ ቁርአን ከዛ በኋላ ደግሞ ሐዲስ የሚለው የማያስፈልገን። ሙአሊፉም እሱን አስበው አይደለም። ለምን የሚጋጩ ነገሮች ቢሆን ነዋ። ቁርአን ትፈልገና ከዛ መጀመሪያ ቁርአን ይቀደማል፣ ከዛ ሐዲስ የሚባል መች ተጋጨና ነው መጀመሪያ ከዛ ሁለተኛ የምንለው?
هو العض المهند ليس ينبو، تصيب به مقاتل من أردت، وكنز لا تخاف عليه لصا، خفيف الحمل يوجد حيث كنت، يزيد بكثرة الإنفاق منه وينقص إن به كفا شددت، فلو قد ذقت من حلواه طعما لآثرت التعلم واجتهدت.